አብዛኛውን ጊዜ ትክክለኛውን ጊዜያችንን የምናባክነው ትክክለኛውን መጻፍ ያለበትን ኮድ እየጻፈን ሳይሆን repetitive task ኦች፣ ትላንትና እየጻፈን የነበረውን ኮድ ደጋግመን እየጻፈን በቃ ትክክለኛውን ኮድ እየጻፈን ይመስለናል ማለት ነው። ምን እሱ ብቻ፣ የሆነ error ካጋጠመን፣ የሆነ element ላይ implement እየተደረገ ያለውን styling ማወቅ ካልቻለን ራሳችንን trauma ውስጥ እናስገባለን። Semicolon colon ኦችን እየተሳሳተን ከየት እየመጣ ነው ይህ ስህተት እያለን ጊዜያችንን እናባክናለን። ወይ ደግሞ ከ VS Code ወደ ተርሚናል ወይ ደግሞ ወደ developer tool እየሄደን ምንድን ነው የሆነ result የሆነ error figure out ለማድረግ እንሄዳለን። ይሄ ሁሉ ደግሞ ጊዜያችንን በጣም እየገደለ ነው። So በዚህ ጊዜ VS Code extension ኦችን ብቻ በመጠቀም እኛ ያንን ጊዜያችንን በጣም በመቆጠብ በትክክል በፍጥነት ኮድ ማድረግ እንችላለን ማለት ነው። So ዛሬ 25 VS Code extension ኦችን ነው ይዤላችሁ የመጣሁት። እነዚህ extension ኦች ታዲያ list ብቻ አይደለም የምሰጣችሁ፣ በትክክል እያሳየኋችሁ install እያደረገን ራሳችን መጠቀም እንጀምራለን ማለት ነው። So በጣም ቀላል ነው፣ በጣም easy ነው። ማንም ሰው ከዚህ ቪዲዮ በኋላ መጠቀም የሚችል አይነት ነው። ዛሬ በምሰጣችሁ 25 VS Code extension ኦች VS Code ኣችሁን እንደፈለጋችሁ እንደ ልባችሁ አድርጋችሁ customize አድርጋችሁ መጠቀም ትችላላችሁ ማለት ነው። So let's get the video። Shift 1 አድርጌ እቺን boilerplate አገኛለሁ። ከዛን Jocode VS Code extension tips የሚል አንድ title ልስጠውና ከዛ በኋላ Jocode የሚለውን ስር እያሰመረብኝ ነው። ምክንያቱም spelling ኡ በጣም wrong ነው ማለት በእንግሊዝኛ ትርጉም የሌለው ቃል ነው ማለት ነው። እንደዚህ የሚያደርገው Code Spell Checker የሚባል አንድ extension ስላለኝ ነው። So ምክንያቱም ያው Jocode is not an English word, right? It is just my brand, so የኔ brand ስለሆነ ማለት ነው። So ይሄንን ነገር እንደዚህ ማድረግ ትችላላችሁ ማለት ነው። ሌላው comment ነው። ይሄን ነገር comment ስታደርጉት ከዚህ በፊት እንደዚህ ነበረ። ይሄን ነገር ስትጨምሩበት red ይሆናል። ከዛን ጥያቄ ምልክት ከጨመራችሁበት blue ይሆናል። To do ካረጋችሁ to do ይሆናል። ከዛም በትክክል እንዲነበብላችሁ ስትፈልጉ እንደዚህ asterisk ምናምን እያደረጋችሁ ማሳመር ትችላላችሁ። ይሄ ደግሞ በ Better Comment በሚባል አንድ extension ነው ማለት ነው። So simply Code Spell Checker ማለት ይሄኛው VS Code extension ነው። So Better Comment ደግሞ ማለት እችኛዋ extension ናት ማለት ነው። So እናንተ እነዚህን መጠቀም ትችላላችሁ ማለት ነው። ሌላው ደግሞ ልክ እንደምታዩት የኔ እንትን በጣም indent እየሆነ flag እየተደረገ ነው ከፊት ለፊት አይደለ? So እንደዚህ የሚያደርግልኝ ደግሞ Indent Rainbow የሚባል አንድ extension ስላለኝ ነው። Extension ኗን አሳያችኋለሁ። ሌላው auto rename tag ነው። ለምሳሌ እኔ OL የምለውን ወደ UL ልቀይር ይችላል። Ordered list ኡን ወደ unordered list ወይ ደግሞ ወደምፈልገው Jocode ማለት እችላለሁ። ግን ለአሁኑ ወደዛው ራሱ ልመለስ። So auto rename tag ነው እንደዚህ የሚያደርግልኝ። So auto rename tag ንም አሁን አሳያችኋለሁ። Search እናድርግና እዚሁ ጋር extension ቦታ ማለት ነው። እዚህ ጋር እኔ አሁን download ስላደረግኩት እንግዲህ auto rename tag ለእኔ disable ምናምን ነው የሚያመጣልኝ። ለእናንተ install ያመጣላችኋል። Install ታደርጋላችሁ ማለት ነው። Install አድርጋችሁ መጠቀም ማለት ነው። So ሌላው CodeSnap በሚባል አንድ extension አለ። እሱ ደግሞ screenshot ወስዳችሁ directly በጣም የሚያምር image ከጓደኞቻችሁ ወይ ደግሞ social media ችሁ ላይ share እንድታደርጉ የሚያግዛችሁ ነው ማለት ነው። Daily ነው የምጠቀመው ይሄን extension። So ይሄ extension ልክ እንደምታዩት በጣም አሪፍ የሆነ ጸዴ የሆነ screenshot ይሰጣችኋል ማለት ነው። ይሄን screenshot ከሰዎች ጋር እናንተ share በማደራረግ መጠቀም ትችላላችሁ ማለት ነው። So ይሄ ደግሞ CodeSnap የሚባል አንድ extension ነው። እዚህ ጋር ላሳያችሁና አሳያችኋለሁ። So አንድ heading ልስጠውና list of Jocode extension tips የሚል አንድ ልስጠውና ከዛ በኋላ ሌላው image preview የሚባል አንድ extension አለ። ምንድን ነው የሚያደርገው? Image ኦችን preview እንድታደርጉ የትኛው image እንደመረጣችሁ ወይ ደግሞ እየተጠቀማችሁ እንደሆነ directly ማየት ትችላላችሁ ማለት ነው። ሁለቱንም search እናድርግና አንድ ላይ image preview ማለት ይችኛዋ ናት። Image preview ማለት so image preview ን search አድርጋችሁ ማግኘት ትችላላችሁ ማለት ነው። So CodeSnap ም አለች። ሌላው live server ነው። ሁላችሁም የምታውቁት live server። ይሄኛው ደግሞ የሆነ ኮድ ጽፋችሁ refresh ሳታደርጉ ራሱ እዚህ ጋር display ያደርግላችኋል ማለት ነው። So ይህንን በትክክል ታውቃላችሁ። እስኪ ይሄንን ወደ tips እንቀይርና title ነው ለካ ይሄ። So ይሄ heading ኡን እንቀይረው። So heading ኡን ወደ tips፣ yeah, tips የሚለውን ወደ መቀየር ወደ follow ሊቀይረው ይሰራል ማለት ነው። So ምንም እኔ refresh ሳላደርግ ራሱ refresh እያደረገልኝ ነው ማለት ነው። ይሄ live server ነው። So ሌላው ደግሞ ምንድን ነው? Material Icon Theme። So Material Icon Theme folder ኦቼ የኔ HTML index HTML አሁን ልክ እንደምታዩት የ HTML icon አለው ማለት ነው። እሱን ደግሞ የሚያመጣልኝ Material icon theme ኡ ነው ማለት ነው። So ሌላው live server ያኑን አላሳያችሁም። Live server ማለት ይሄ ነው ማለት ነው። So live server download አድርጋችሁ መጠቀም ትችላላችሁ ማለት ነው። ሌላው Material theme ን መጠቀም ትችላላችሁ ለ theme ይህንን ያስመስልላችኋል። ግን ይሄኛውን እኔ ብዙም አልወደውም እውነቱን ለመናገር ማለት ነው። So እኔ የምወደው Night Owl የሚባል አለ። ይሄኛው ወደ list ኣችን ጨምረውና or አድርገን alternative Night Owl ይባላል። So Night Owl ማለት basically እኔ እየተጠቀምኩበት ያለው ይሄኛው extension ራሱ Night Owl ይባላል። ሌላው አሪያኬ የሚባል አንድ extension አለኝ እና እናንተ መቀጠል ትችላላችሁ። ግን አሪያኬ ላሳያችሁ እና አሪያኬ ማለት ደግሞ ይችኛዋ extension ናት። አሪያኬ Dark ነው የሚባለው ትክክለኛ ስሙ ይሄንን ነው የሚመስለው። So አሪያኬ Dark ንም add አድርጋችሁ መጠቀም ትችላላችሁ ማለት ነው። So theme ኦች በጣም ብዙ አሉ። እናንተ ግን እኔ ግን እነዛን እመርጣለሁ። Night Owl ብቻ my best ነው። ሌላው extension ሁላችሁም ታውቃላችሁ ብዬ የምገምተው አንድ ገራሚ extension ነው፣ Prettier። Prettier ምን ያደርጋል? Prettier ምን ያደርጋል? እሱን comment ላይ comment section ላይ ያሳውቁኝ። ስለዚህ to do list to do ስለሆነ comment እናድርገውና as a to do የተማርነውም ነገር apply አድርገን እናስቀምጥ። ሌላው extension ኣችን ደግሞ PDF እንድንከፍት የሚያግዘን የ VS PDF፣ VS Code PDF የሚባል አንድ extension አለ። VS Code PDF ይባላል። እዚህ ጋር search እናድርገውና VS Code PDF፣ yeah, sure፣ ይሄኛው ማለት ነው። ይሄኛውን download አድርጋችሁ VS Code ላይ እንደፈለጋችሁ PDF ኦችን ከፍታችሁ ማንበብ ትችላላችሁ ማለት ነው። ሌላው warning የሚል አንድ ID H2 element የሆነ "please subscribe to ጆኮድ" የሚል content እንስጠውና ከዛን ይሄንን ወደ CSS ሄደን access ለማድረግ እንሞክር። So ከ CSS ኣችን ጋር መጀመሪያ link እናድርገውና ከዛን style.css ኣችንን እንከፍታለን። ጆኮድ #ጆኮድ ለምንድን ነው የመጣ የለው suggest ማድረግ አለበት ማለት ነው። So ፋይሉ style.css እችኛዋ ናት። Index ኡ ደግሞ እዚህ ጋር አለ። ስለዚህ ሁለቱም access ማድረግ መቻል አለብን። So this is not working. Oh, warning ነበር ያልኩት፣ ጆኮድ አልነበረም። So #warning ሲል አያችሁ suggest አደረገኝ ማለት ነው። So እንደዚህ የሚያደርግልኝ ደግሞ HTML to CSS support የሚባል አንድ extension አለ ማለት ነው። HTML to CSS support ይባላል። So extension ኗን ላሳያችሁ። HTML to CSS support ይሄኛው አይደለም፣ ይሄኛው yeah copy አድርገን ወደ list ኣችን add እናርጋት። Yeah, sure. So ሌላው ደግሞ color ኦችን ወይ hexa color ኦችን color ኡን እዛው VS Code ላይ ሆነን ማለት ምን እንደሚመስል ማጣራት እንችላለን ማለት ነው። Review ለማድረግ በጣም የሚያግዘን Color Highlight የሚባል አንድ extension አለ ማለት ነው። Color Highlight ይባላል። ይሄንንም access አድርጋችሁ መጠቀም ትችላላችሁ ማለት ነው። So Color Highlight ም download አድርጌ ላሳያችሁ ማለት ነው። ይሄኛው ነው ማለት ነው። Extension ኑ ይሄንን ይመስላል። ወደ list ኣችን አሁንም add እናድርገው። ከዛ በኋላ ሌላው የሆነ property እንስጠው፣ ዝም ብለን like orange color እንስጠው ይሄኛውንም ወይ gray color እንስጠውና margin 12 pixel፣ padding 12 pixel እንስጠውና hover ሳደርግበት እንደምታዩት property ው እየመጣ ነው። ይሄ ደግሞ በ CSS Peek በሚባል extension ወደዚህ ይመጣልናል ማለት ነው። So CSS Peek ንም download ማድረግ እንዳትረሱ፣ so suggest ስለሚያደርጋችሁ ማለት ነው። በአንድ HTML element ላይ implement የተደረገውን CSS ማለት ነው። So add እናርጋትና እዚህ ጋር በዚች extension basically በቃ አንድ element ይሄ styling እንደተሰጠው ማለት ትችላላችሁ። ሌላው ወደ JavaScript extension ኖች እንሂድ። ለምሳሌ ዝም ብለን hello መስፍኔ የሚል አንድ text console log ለማድረግ እንሞክር። So log ለማድረግ ስንሞክር አያወጣልንም። ምክንያቱም Coca.js የሚባል አንድ እንትን አለ፣ እሱን ማስነሳት ነበረብን። ስለዚህ Coca.js ን አስነሳሁት። So ልክ እንደምታዩት print እያደረገልኝ ነው ማለት ነው። Hey subscribe እየሳክ ምናምን የሚል አንድ ሰጠሁት ማለት ነው። So reassign ለማድረግ ስሞክር የ constant syntax እንትን ለማድረግ ስሞክር error እንደሆነ ይሰጠኛል ማለት ነው። So ይህንን hoist ም ለማድረግ ስሞክር እንደምታዩት CL ብቻ ነው ያደረኩት። CL ሳደርግ console log ጻፈልኝ። ከዛን hoist ማድረግ ስፈልግ ደግሞ undefined እያደረገ ነው var ን፣ ያኛውን ደግሞ እንትን reference error እያመጣብኝ ነበር ማለት ነው። So ይሄ ደግሞ Coca JS የሚባል አንድ extension ነው። Coca.js ነው፣ JSON አይደለም። So CL የሚል CL ሲል ሙሉ ይጽፍልኛል ማለት ነው። አያችሁ አይደለ? CL ብቻ ብዬ ጻፈልኝ። ከዛን x ን log አድርግልኝ ሲለው 12ን print አደረገልኝ። What? Yeah, ታውቃላችሁ ግን ይሄ እንዴት እንደሚሆን። So ይሄ ደግሞ JavaScript ECMAScript 6 code snippet የምትባል አንድ extension አለች። So ኮካን ላሳያችሁና ወደ list ኣችን add ካረኩት በኋላ የ code JavaScript snippet ቷን ደግሞ search እናድርገው። So JS snippet የምትባል አንድ አለች ድሮ የምጠቀማት። እቺ ትንሽ በጣም old ናት። So በጣም latest የሆነው JavaScript ECMAScript 6 snippet የሚባለው ነው። So ይሄኛው በጣም latest ኡና መጠቀም ያለባችሁ recommend ማድረጋችሁ ስለሆነ replace እናርጋት። ሌላው extension ErrorLens የሚባል አንድ extension አለ። Currently ኮካን እየተጠቀመኝ ስለሆነ ላይታያችሁ ይችላል። Of course ግን እሱ ምን ያደርጋል? Error ኦችን inline print ያደርግላችኋል። ይሄ ደግሞ ErrorLens ብለን search እናድርግና እችኛዋ እኔ ይጠቀማት ነበረ፣ አልረሳትም። So list add እናደርጋትና ይኸውና add አድርገነዋል ማለት ነው። So rainbow indent rainbow ኣችንም በትክክል እየሰራ ነው። Red flag እየሰጠ ነው ከፊት ለፊቱ አሁን። So ሌላው ደግሞ rainbow bracket የሚባል አለ። ይሄኛው ደግሞ simply parenthesis ጽፉ አንዱን ቀይ አንዱን ደግሞ ቢጫ የሚያደርግላችሁ extension ነው ማለት ነው። ሌላኛው extension GitHub Copilot ይባላል። በዚህኛው extension auto complete መጻፍ ትችላላችሁ። Of course ለ beginner ኦች recommend የሚደረግ አይደለም፣ ግን development ላይ ያላችሁ ምጽፉትን ነገር tab tab እያደረጋችሁ እናንተ ያሰባችሁትን logic ከጻፈ check አድርጋችሁ መጠቀም ትችላላችሁ ማለት ነው። ለምሳሌ እዚህ ጋር "Hey, write switch statement code that tell people to follow, subscribe, like, copy link and share" ምናምን ብዬ ልስጠውና ከዛ በኋላ if they just click on one two or etc ምናምን ብዬ ሰጠው ራሱን ልክ እንደምታዩት ራሱ ኮድ ያደርገዋል ማለት ነው። አያችሁ አይደለ? So እንደዚህም accept ብቻ ብላችሁ እናንተ የሚያደርገውን ነገር ማየት ትችላላችሁ። እኔ ልክ እንደምታዩት auto completion ን ጨርሼዋለሁ ተጠቅሜ ማለት ነው። So chat ብቻ ነው ማድረግ የምችለው፣ እሱንም 76% ተጠቅሜ ያለሁኝ ማለት ነው። So GitHub Copilot ማለት ላይኛው ነገር ነው። እዚህም search አድርጋችሁ extension ላይ ማግኘት ትችላላችሁ። ይሄኛው ነው። ወደ list ኣችን add እናድርገውና እኛ እናስቀምጠው ማለት ነው። ኦ የ Coca JS alternative አልጻፍኩላችሁም። Console.ninja ማለት ነው። Console Ninja ማለት ይሄኛው extension ነው። ይችኛዋንም extension download አድርጋችሁ as Code Ninja inline ወደ ተርሚናላችሁ እንኳን ሳትሄዱ JavaScript ን run ማድረግ ትችላላችሁ። So yeah, ልክ እንደምታዩት 19 ይደርሰናል ማለት ነው። So አሁን ደግሞ በ React ላይ የምንጠቀማቸውን VS Code extension ኖች እኒ so የ React ን file ልክፈትና so እዚህ ጋር login በ TypeScript የጻፍኩት ኮድ አለ። So እሱን clear ላድርግና RFCE ብቻ ሲል ይሄንን code snippet ይሰጠኛል። እናንተ የምትፈልጉትን ነገር መጻፍ ትችላላችሁ። ግን እንደዚህ የሚያደርጉ extension ES7 React Redux የሚባል አንድ extension አለ። So ይሄንንም ወደ list ኣችን እንጨምረውና በ React ላይ ስንጽፍ የጻፍነውን code error highlight የሚያደርግልን ESLint ብቻ የምትባል አንድ extension አለች። የ VS Code extension አለች። እችኛዋ extension ማለት ነው። እችኛዋ extension basically ምንድን ነው የምታደርገው? የሆነ ስህተት ስንሰራ ስህተቱን highlight ታደርግልናለች። Of course ይሄ code በ TypeScript ስለጻፈ ይሄኛውን TypeScript ነው እንትን suggest እያደረግን ያለው። ግን በ vanilla JavaScript ም ጽፈን ቢሆን ኖሮ ያኛው ራሱ ESLint ራሱ እንትን highlight ያደርግልናል ማለት ነው። ስለዚህ እንደ warning ም ቢሆን እንደ error አድርጎ ያሳየናል ማለት ነው። ይሄ React poor to class ምናምን የሚባል አንድ extension አለ። እኔም እሱን ተጠቅሜው አላውቅም፣ ግን ከየሆነ tutorial ጋር እኔም follow ሳረግ ልክ እንደዚህ download አድርጌ ያልተጠቀምኩበት ነገር ነው። ሌላው Thunder Client። Thunder Client በጣም የምወደው እንትን ነው። ለምሳሌ እናንተ የሆነ ወደ database ኣችሁ request መላክ ከፈለጋችሁ put method መሆን ይችላል፣ delete ወይ ደግሞ post method ም ሊሆን ይችላል። እናንተ offline ም ቢሆን ከ VS Code ኣችሁ post ማድረግ ትችላላችሁ። የ Postman alternative ነው። Postman ም አለኝ አሁን አይታችኋል። So ይሄ ደግሞ የ MongoDB for VS Code የሚባል ሌላም extension አለ። ወደ browser ኣችሁ shift ሳታደርጉ እዚሁ ላይ ሆናችሁ VS ምንድን ነው database ኣችሁን access ማድረግ ትችላላችሁ ማለት ነው። So ሌላው ደግሞ browser መክፈት ማለት በዚሁ VS Code ላይ ሆናችሁ ወደ ሌላ ቦታ ሳትሄዱ እዚሁ ጋር አሁን ለምሳሌ ከዛኛው ኮፒ አድርጌ ያመጣውና በ live server የከፈትኩትን እዚህ ጋር paste አደረኩኝ። So ከአሁን በኋላ እዚሁ ላይ ሆኜ የምፈልገውን ነገር edit ማድረግ እችላለሁ። ልክ እንደምታዩት follow Forge Code now ይኸውና ሲጨምር እሱ ራሱ እንትን እያደረገ ነው ማለት ነው። ይኸውና VS Code browser የሚል፣ VS browser የሚል ሲጨምርበት ይኸውና ራሱ update እያደረገ ነው ማለት ነው። So extension ኑ ምን ይመስላል ካላችሁ extension ኑ እዚህ ጋር አለ። So ትናንሽ app ኦችን ስትሰሩ ወደ app software ኣችሁን shift ማድረግ ከደበራችሁ ወይ ደግሞ ኮምፒውተራችሁ lag የሚያደርግ ከሆነ በዚች way በቃ አንድ ሶፍትዌር ብቻ ከፍታችሁ ከ VS Code ሁሉንም ነገር መጠቀም ትችላላችሁ ማለት ነው። ይህንን list ቴሌግራም ቻናል ላይ አስቀምጥላችኋለሁ። Please make sure you subscribe to this channel፣ ምክንያቱም በሚቀጥለው ከዚህ extension ጋር integrate አድርጋችሁ መጠቀም የምችሉትን ሙሉ shortcut ኦችን፣ VS Code shortcut ኦችን ይዤላችሁ እየመጣሁ ነው ማለት ነው። So make sure you follow me።